السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች፣ ውድ ጓደኞቼ ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ደህና ነኝ። ከእናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ ኢንሻአላህ። እንግዲህ ዛሬ በጣም የሚያስደስት ነገር አለ። ሁልጊዜም ሀገራችን ሰላም ትሆንልን፣ የህዝባችን የኛም ሀዘን ነውና ሀዘናችንን በደስታ ይቀይርልኝ እያልኩ፣ ይቀይርልን እያልኩ እንደተለመደው ዛሬ ደግሞ ወደ አዲሱ የምስራች ይዣችሁ ብቅ እላለሁኝ ማለት ነው። እንግዲህ ዛሬ የ2014 የቤት እድሳት ጠቅላይ ሚኒስትራችን ዶክተር አብይ አህመድ በዚህ መልኩ አዛውንቶቻችንን ሲያስደስታቸው ሲመርቁት እንግዲህ እናያለን። በእርግጥ ይሄ የቆየ ቪዲዮ ነው። አንዳንድ የቆዩ ቪዲዮዎች አሉት። ቢሆንም ግን ያው እስካሁንም ድረስ ጠቅላይ ሚኒስትርነቱን ከተቀበለ በአምስተኛ ወሩ ጀምሮ still እስካሁኑ ሰዓት ድረስ የቤት እድሳቱን እያደሰ ለአዛውንቶች እንደሚያከፋፍል ነው የተነገረውና ያው እንደ ሀገር መሪነቱ በእርግጥ ብዙ የጠፉ ነገሮችም አሉ፣ ብዙ የለሙ ነገሮችም አሉ። እንግዲህ ሁሉን ወዶ አይሆንም እና የሆነ ነገርም ሲጠፋ ስንጮህ፣ የሆነ ነገርም ደግሞ እንደዚህ አስደሳች ነገር ሲገኝም እያመሰገን ነው ጉዟችንን እየቀጠልን ነው ማለት ነው። ስብሓንላህ። እንግዲህ በዚህ መልኩ ቪዲዮውን እንደምታዩት ብዙ የቤት እድሳቶች ተደርገው ለብዙ እናቶችም ተሰጥተዋል። እውነት ለመናገር እኔ ማለት የእናቶችን ምርቃን፣ የእናቶችን ደስታ ምናምን ሳይ በጣም ነው ደስ ያለኝ። ማለት ዘረኛ መሆን፣ ሃይማኖተኛ ምናምን እንደዛ መሆኑ ለእኛ ራሳችንን ያሳምመናል እንጂ አይጠቅምም። ማለት ብዙዎቻችን በዘረኝነት የታፈንን ነን። ማለት በቃ የከሌ ዘር፣ የከሌ ብሔር፣ የከሌ ሃይማኖት ምናምን ምናምን፣ ሀታ እንኳን የአንዱ ሃይማኖት በአንዱ እንትን ብሎ ማለት የሆነ ከመንግስት በሚሰጠው እርዳታ እንኳን የሆነች ሳንቲም ነገር እንኳን የሆነች ብልጫ እንኳን ካለው፣ ማለት በብዙ ሚዲያዎች ላይ የማየው ነገር ስለሆነ ነው፣ እንዴ እሱ እንደዚህ ስለሆነ ነው ምናምን የሚባል ነገር አለና እንደው ከዛ ከዛ ራሳችንን ወጣ አድርገን እንደ ሰው ስናስብ ደግሞ የሚሰራቸው መልካም ነገሮች በጣም ብዙ ናቸው። በነገራችን ላይ በየክልሉ ለምሳሌ እርዳታ ምናምን ምናምን የሚባል ነገር አለ፣ ብዙዎቻችን እናውቃለን። እነዛ አይነት ነገሮች ሲሰጡ በየክልሉ የሚመሩት መሪዎች ጎበዞች ከሆኑ፣ ከሙስና የጸዱ ከሆኑ፣ እንደ መንግስት ልፋት፣ እንደ መንግስት ድጋፍ ቢሆን በጣም ብዙ ነገር ይቀየራል። ምክንያቱም ማለት እኛ በራሳችን እያየነው ስለሆነ ነው። ለምሳሌ ያክል አማራ ክልል ላይ ስናይ በባለፈው ጓደኛዬ ከስደት የሄዱ ሰዎችን እንደዚህ ሰብሰብ አድርገው ምናምን ስብሰባና የውሎ አበል እንደዚሁም ደግሞ የሆነ መንቀሳቀሻ ተሰጥቷቸው የሆነ ስራ እንዲጀምሩ ምናምን ነገር ተብሎ፣ ግን በሰፈር ባሉት ካድሬዎች፣ በሰፈር ባሉት የማይረቡ ሰዎች ነው አሁንም ቢሆን መንግስት እየተሰደበ ያለው፣ እውነት ለመናገር ማለት ነው። ማለት የኛ ብዙ ጊዜ አማራ ክልል ሲባል መልካም ነገሩን ሳይሆን እያወጣን ያለነው መጥፎ መጥፎ ነገር ነው እያወጣን ያለነው። ይህን የምለው ደግሞ ያለ ምክንያት አይደለም፣ በምክንያት ነው። ማለት ራሳችንን ከዘረኝነት ስናጸዳ ብዙ ጥቅም እናገኛለን ያልኩበትን ነገር ተነሳሽ በማድረግ ነው። በነገራችን ላይ እና ለ5 ቀን እነዚህን ከስደት የተመለሱ ልጆች ለ5 ቀን ስብሰባ እንዲሰበሰቡ ተደርገው ግን የተሰጣቸው የውሎ አበል የ3 ቀን ነው። የሰበሰቧቸውም የ3 ቀን ነው። ያንን 2 ቀኑን እነሱ ከመንግስት ከሚመጣላቸው ጥቅሞች እንደገና የግለሰቡን ደግሞ ወደ ራሳቸው ለማድረግ ማለት ነው። እንደዚሁም ለመንቀሳቀሻ ተብለው የተሰጣቸውን ብር እኛ ራሳችንን የምንፈልጉትን ነገር ገዝተን የምንሰጣችሁ እንጂ ለእናንተ በእጃችሁ ብር አትሰጡም እስከ ማለት ድረስ የደረሱ በጣም ብዙ ሙሰኞች፣ ራስ ወዳዶች ስላሉ በነዛ በነዛ ሀገሪቷ ተጨማልቃ ነው እንጂ እውነት መንግስት ለህዝቡ እንደሚያደርገው ድጋፍ ከሆነ ያው እስከ ዛሬ ብዙ ሰው ከለእሱ ወጥቶ፣ ብዙ ሰው ከችግር ወጥቶ የራሱን ኑሮ በኖረ ነበረ። ግን እኛ የሚገርመው ነገር ሰላም አይወድልንም። ረግጦ የሚይዘንን ሰው ነው በጣም የምንፈልገው። ማለት እኔ ወደ ፖለቲካው ምናምን ነገር እየገባው አይደለም፣ ግን እንደ እውነት ያው እንደ እውነት እንደ ሰው አስበን ስንናገር ግን በቃ እኔ ከዚህ ውጭ ምንም የሚታይ ነገር የለም። ሆኖም ግን እንደዚህ የድሃዎችን እንባ ሲያብስ፣ እንደዛ የቆሸሸ ቤታቸውን፣ የሚያፈስ ቤታቸውን፣ እላያቸው ላይ ሊወድቅ ምንም ያልቀረው ቤታቸውን አድሶ ህዝቡ እንደዚህ እናቶቻችን ናቸው ብለው አምጠው ባይወልዱንም ባያረግዙንም ግን እናቶቻችን ናቸው። እንደዚህ የእነሱ ቤት ተቀይሮ ስናይ በጣም ያስደስታል። እውነት ለመናገር በጣም ነው የሚያስደስተው። ማለት በየትም አካባቢ ይሁን፣ በየትም ክልል ይሁን፣ በየትኛውም በየትም ወረዳ ይሁን እኛ እንትን የሚለን ነገር አይኖርም። ምክንያቱም የእናቶች እንባ የእኛም እንባ ነው። አንዲት እናት ስታለቅስ ስትሰቃይ ብናያት እኛም አብረን የምናነባ ነን። በተለይ ስደተኞች ማለት ነው። እናውቀዋለን ሁላችንም ውስጣችን ምን ያክል እንደተጎዳ፣ ለቤተሰቦቻችን ምን ያክል እንደምናስብ፣ እንደምናዝን፣ ለድሃዎች፣ ለበሽተኞች፣ በጣም ለብዙዎቹ ምን ያክል ውስጣችን እንደሚሰበር ጠንቅቀን እናውቀዋለን። እና በየትኛውም አካባቢ ሆኖ በዚች ሁኔታ እንደዚህ ህዝቡን በሳቅ በሳቅ ማለት በጣም እንጃ ደስ በሚል ሁኔታ ህዝቡ እየሳቀ፣ እንደዚህ እናቶች እንባቸውን እያበሱ፣ እሱ ልክ እንደ ተራ ሰራተኛ ሆኖ እንደዚህ ምንድን ነው የሚባለው እንደሚባለው ጠፋኝ አቦ፣ እንደነዚህ ያኔ አብሮ እያፈረሰ አብሮ እየሰራ ምናምን እሱን ማየት፣ በነገራችን ላይ ጠፋኝ ያልኩት እንትኑ ጠፍቶኝ ነው፣ ጮለቁ ማለት ነው፣ አግኝቼዋለሁ። እና አላህ ሀገራችንን ሰላም ያድርግልን፣ እሱንም አላህ ይጠብቀው። ማለት በነገራችን ላይ ብዙ ሀገራቶች የጦር አውድማ የነበሩ ዛሬ ግን በሰላም የሚኖሩ፣ ብዙ ደም ብዙ አጥንት ተከስክሶባቸው ሰላም አግኝተው የሚኖሩ ሀገሮች አሉና ኢትዮጵያም እንደዛ እንደምትሆን በጣም እርግጠኛ ነኝ። አሁኑ ሀዘን፣ ጭንቅ ምናምን ምናምን ነገ በደስታ ተቀይሮ እኛም ደስ ብሎን እንደምንኖር ተስፋ አደርጋለሁ። በእርግጥ በየቦታው የሚሰዉት ጀግኖቻችን የኛው ጀግናዎች ናቸው። ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ናቸው። ግን እኛን ለማኖር ብለው እነሱ በየቦታው በየሸለቆው በየዳገቱ የአሞራ እራት ለሚሆኑት ሁሉ ክብር ይገባቸው። ሁልጊዜም በእኛ ውስጥ ይኖራሉ። እኛ እየኖርን ያለ ነው በእነሱ ነው። እኛን ለማኖር ብለው ብዙዎቹ ተሰውተዋል። ብዙዎቹ የአሞራ እራት ሆነዋል። ሱሱ ሲታሰብ ያማል። ለማንም ሀገር ጦርነት ጥሩ አይደለም፣ ያጠፋል እንጂ ጦርነት የሚያለማው ነገር አንዳችም የለም። ሆሆ እያልን ያው ማባላታችንን ማቆም አለብን እና ሰላም ለኢትዮጵያ፣ ሰላም ለሕዝባችን፣ ሰላም ለጠቅላያችን እና ሰላም ለእናቶችም። እንደዚህ ሲስቁ ሲደሰቱ ማየት እነሱን በጣም የሚያስደስት ነው። እኔ አይውለዱኝም ምንም አይበሉኝ፣ ግን ይሄ ቤት እንደዚህ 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 እንትን ያለ ቤት ተቀይሮላቸው እነሱን በደስታ በፍቅር እንደዚህ በቃ ደስ ብሏቸው ማየት ማለት በጣም በእውነት በጣም የሚያስደስት ነው። በጣም ማለት ነው። እዩት እንግዲህ ይሄ ቤት ነው። ይህንን ቤት ነው የቀየረላቸው። ይህንን ቤት ነው ትናንት እዚህ ውስጥ ሲኖሩ የነበሩ ሰዎች ናቸው ዛሬ ምን የመሰለ ቤት ውስጥ እንዲገቡ ያደረጋቸው ማለት ነው። እና ብዙ መልካም ነገሮችን አይተንበታል። በጣም ብዙ መልካም ነገሮችን አይተንበታል። መጥፎዎቹም ቢኖሩ ሁሉን ወዶ አይሆንም ማለት አንድ በሬ ስቦ አንድ ሰው አስቦ ይላሉ አይደል? እንደ ቤተሰቦቻችን ራሱ አንድ family ለመምራት እንትን ሲሉ እንዴት ይሆናል አንድ ሰው ብቻ አስቦ ለዚህ ሁላ ሰው ይባላል አይደል? ስለዚህ ሀገርም የምትመራው በአንድ ሰው ብቻ አይደለም። በነገራችን ላይ ከጎኑ ያሉት ሰዎች እንደሱ ከምንም ነገር የጠሩ ቢሆኑ ኖሮ እስካሁን ይሄ ሁሉ መበላላት፣ ይሄ ሁሉ እንደዚህ መሆን ባልመጣ ነበር። የዚህ ሁሉ ህጻናት እልቀት፣ የአዛውንቶች እንባ፣ የወጣቶች በየቦታው መርገፍ ባልተከሰተ ነበር። ወላኪን አንድ ሰው ብቻ አስቦ ወይም ሁለት ሶስት ሰው ብቻ አስቦ አይሆንም ሀገርን ለመምራት። አላህ ሱብሃነሁ ወተዓላ ይህ ሁሉንም ልቦና ሰጥቷቸው ሀገራችንን ሰላም ያድርግልን። ቤቱ በጣም ያምራል እውነት ነገር በጣም ያምራል። ምክንያቱም የሚረዳቸው የሌሉ እናቶች ብዙ።